ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም ምንም ነገር የተፈጠረ የለም፣ የሚወራው ዝም ብሎ ሐሰት ነው፣ የጠላት ወሬ ነው፣ እስካሁን ድረስ የታየ ምልክትም የለም ሲሉ ከወደ ትግራይ የተሰሙ ድምጾች ጠቁመዋል። በትግራይ ዛላምበሳና ኢሮብ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ እንደሌለ የምስራቃዊ ዞን አስተዳደር ማሳወቁም ተገልጿል። ኢትዮጵያና ኤርትራ አሁን ላይ ያለውን ውዝግብ ተከትሎ ኤርትራ ወደ ኢትዮጵያ ድንበር ዘልቃ በመግባት ኢትዮጵያውያን ላይ ጉዳት እያደረሰችና የጥቃት እርምጃዋን እንደጀመረች የሚናፈሰው ወሬ እውነት የሌለው ፍጹም ውሸት መሆኑንም ነው የተጠቆመው። በዚህ የጉዳይ ዙሪያም ተጨማሪ መረጃዎቹን እናስደምጣቸዋለን። እንዲሁም ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ መክሰሷም እየተነገረ ይገኛል። የጦር መሳሪያ በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ መሆኑንም የሶማሊያ መንግስት አሳውቋል። ይህን ጉዳይም በዝርዝር እናስደምጣችኋለን። በመጨረሻም ከውጭ ወደ ተገኘው መረጃ ስንሸጋገር ከእስራኤል ጋር የተፋጠጠችው ኢራን አዲስ የሰራቻቸውን ሚሳይልና ድሮን ይፋ አደረገች። ይህም በርካቶቹን ፍርሃት ውስጥ የከተተና እጅግ አስደናቂ እንዲሁም ታይቶ የማይታወቅ የጦር መሳሪያ መሆኑን መነጋገሪያ ሆኗል። እነዚህንም ጉዳዮች በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት እንደምትችሉ እናሳስባለን። ቪዲዮዎቻችንን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የሚሰራጨው ወሬ መሬት ላይ የሌለ ነው ሲል የምስራቃዊ ዞን አስተዳደር ገለጸ። በትግራይ ዛላምበሳና ኢሮብ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ እንደሌለ የምስራቃዊ ዞን አስተዳደር አስታውቋል። አሁንም ላለፉት 4 ዓመታት አካባቢ በኤርትራ ወታደሮች ቁጥጥር ስር የሚገኙ 8 የሚደርሱ የጉሎ ማሃዳና የኢሮብ ቀበሌ ገበሬ ማህበራት ላይ የታየ አዲስ ለውጥ እንደሌለ ተመላክቷል። ከሰሞኑ አንዳንድ የማህበራዊ ሚዲያዎች በትግራይ ዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ አለ ሲሉም ዘገባቸውን ሲያሰራጩም ነበር። የአካባቢው ነዋሪዎችና የትግራይ ምስራቃዊ ዞን አስተዳደር ግን ይህ ሐሰት ነው ሲሉ መልሰዋል። ነዋሪዎቹና የዞኑ አስተዳደር በዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ የለም ብሏል። የምስራቃዊ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት የጎሎ መሃዳና ኢሮብ ወረዳ አስተዳደሮች ጠቅሶ ባሰራጨው መረጃ አካባቢዎቹ ከፕሪቶሪያው የሰላም ስምምነት በፊትም ሆነ በኋላ በኤርትራ መንግስት ቁጥጥር ስር እንደሚገኙና አሁን የተለየ ጥቃት እንደሌለም ገልጸዋል። ሉዓላዊ ግዛት ያለመከበር ጉዳይ እንዳለ ሆኖ ባለፉት ቀናት በአካባቢው አዲስ ወታደራዊ እንቅስቃሴ እንደሌለም ተጠቅሷል። በተለያዩ የዜና ማሰራጫዎች በዛላምበሳና በኢሮብ አካባቢ ከኤርትራ መንግስት በኩል የተለየ እንቅስቃሴ እንዳለ ተደርጎ የሚሰራጨው ወሬ መሬት ላይ የሌለና የአካባቢው ነዋሪዎች ይሁንታ ያላገኘ ነው ሲሉም አክሏል። እስካሁን ድረስ ዛላምበሳ ከተማን ጨምሮ 5 የጎሎ ማሃዶ ወረዳ የገጠር ቀበሌዎች እንዲሁም ከኢሮብ ወረዳ 4 የገጠር ቀበሌዎች በኤርትራ ወታደሮች ቁጥጥር ስር እንደሚገኙም ጽሕፈት ቤቱ አስታውሷል። ዞኑ በሬ ወለደ ወሬ የሚናፈሱ ሚዲያዎችና የማህበራዊ ትስስር ገጽ ጸሐፊያን ከድርጊታቸው እንዲታቀቡ እናሳስባለን ሲል አስጠንቅቋል። በቅርብና በሩቁ የሚገኙ የአጋመና አካባቢዋ ተወላጆችና ወዳጆች በየዓመቱ በትግራይ ደረጃ በአዲግራት ከተማ የሚከበረው የመስቀል በዓል ለማክበር እንዲታደሙ ጥሪ በማቅረብ አስተማማኝ የጸጥታ ሁኔታ እንዳለም አመልክቷል። በሌላ መረጃ ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ነው ሲል የሶማሊያ መንግስት ከሷል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አርብ መስከረም 10 2017 ዓ.ም ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህ አይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቷ አካል ወደሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለች። በመግለጫዋም የፑንትላንድ ማስታወቂያ ሚኒስቴር ከኢትዮጵያ ገባ የተባለውን የጦር መሳሪያን በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታችን ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ፑንትላንድ ግዛት አለመግባቱን ተናግረዋል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውሩ የሶማሊያ ሉዓላዊነት የሚዳፈር ከመሆኑን ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላልም ብሏል።
የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲልም ከሷል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን በመግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላት ፈቃደኝነት አሳሳቢ መሆኑን በመጥቀስም የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያ አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙደግና ባይዶዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር ሀገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የወጣ መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብ ውግዘቱን እንዲያሰማ ጠይቋል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበር ያለ ሲሆን ጋልሙዱግ ግዛት የደህንነት ምልክት ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩ የሶማሊያ መረጃና የደህንነት ኤጀንሲ አባላት ናቸው ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት መንገሱም ይታወሳል። ኢትዮጵያ በኤደን ባህር ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ ኢትዮጵያ ለሶማሊላንድ የአገርነት እውቅና በይፋ እንደምትሰጥም መነገሩ ይታወሳል። በሌላ መረጃም ከእስራኤል ጋር የተፋጠጠችው ኢራን አዲስ የሰራቻቸውን ሚሳኤልና ድሮኖችን ይፋ አደረገች። ጥጥር ነዳጅ የሚጠቀመው ጂሃድ ሚሳኤል እስከ 1000 ኪሎ ሜትር እንደሚወነጨፍ ዘገባው ጠቅሷል። የኢራኑ ፕሬዝዳንት ፔዝሽኪያኒ ከሙስሊም ሀገራት ጥምረት በመፍጠር ዘር አጥፊ ያሏትን እስራኤልን ልክ እንደሚያስገቡ ዝተዋል። ቀጠናዊ ውጥረቱና ኢራን ሩሲያን እያስታጠቀች ነው የሚለው ክስ እያየለ ባለበት በዚህ ወቅት ኢራን አዲስ ባለስቲክ ሚሳኤልና ድሮንን ዛሬ በተካሄደው ወታደራዊ ትርኢት ላይ ይፋ ማድረጓን ኤኤፍፒ ዘግቧል። ኢራን ሩሲያ በዩክሬን ለምታደርገው ውጊያ ጥቅም ላይ የሚውሉ ድሮኖቹና ሚሳኤሎች አስተላልፋ ሰጥታለች የሚለውን የምዕራባውያን ክስ በተደጋጋሚ አስተባብላለች። ጥጥር ነዳጅ የሚጠቀመው ጂሃድ ሚሳኤል ዲዛይኑ የተሰራው እንዲሁም የተመረተው በኢራኑ Revolutionary Guard ወይም ጦር የ aerospace ክፍል ሲሆን 1000 ኪሎ ሜትር እንደሚወነጨፍ ዘገባው ጠቅሷል። ሻሄድ 136 ቢ የተባለው ድሮን የሻሄድ 136 የተሻሻለ ምርት ሲሆን እስከ 4000 ኪሎ ሜትር ርቀት ባለው ቦታ ውስጥ መብረር ይችላልም ተብሏል። አዲሱ የኢራን ፕሬዝዳንት መሱድ ፔዝሺኪያን ከ1980 እስከ 88 ከሳዳም ሁሴኗ ኢራቅ ጋር የተደረገውን ጦርነት ለማስታወስ በተዘጋጀው ወታደራዊ ትርኢት ላይ ተገኝተዋል። አሁን ላይ የመከላከል አቅማችን በእጅጉ አድጓል፣ ስለዚህ ማንም ኢራንን ስለመውረር አያስብም ብለዋል ፕሬዝዳንቱም። ፕሬዝዳንቱ አክለውም በአንድነትና ከሙስሊም ሀገራት ጋር ጥምረት በመፍጠር ለሰው ልጆች ምንም ርህራሄ የሌላትን ደም የጠማትንና ዘር አጥፊዋን እስራኤልን ልክ እናስገባታለን ሲሉም ተናግረዋል። አያቶላህ አሊ ካሜኒ በኢራን እየተካሄደ ባለው ዓመታዊው የሙስሊም ሀገራት ተወካዮች ጉባኤ ላይ ሙስሊም ሀገራት ከእስራኤል ጋር ያላቸውን ግንኙነት ሙሉ በሙሉ እንዲያቋርጡና ፖለቲካዊ ግንኙነታቸውን እንዲያዳክሙ ጥሪ አቅርበዋል። በመካከለኛው ምስራቅ ያለው ውጥረት የጨመረው በኢራን የሚደገፈው የፍልስጤሙ ታጣቂ ቡድን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ጥቃት መፈጸሙን ተከትሎ ነው። ውጥረቱ ባለፉት ቀናት ውስጥ የተባባሰው እስራኤል ትኩረቷን ወደ ሊባኖስ ድንበር በማዞር በኢራን ይደገፋል ከሚባለው ሄዝቦላ ጋር እየተዋጋች በመሆኑ ነው። እስራኤል ትናንት ቤይሩት ውስጥ በሚገኘው የሄዝቦላ ይዞታ ላይ በፈጸመችው የአየር ጥቃት ሁለት የቡድኑ አዛዦችን ጨምሮ 31 ሰዎችን ገድላለች ሲል አል አይን አስነብቧል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት እንደምትችሉ እናሳስባለን። ቪዲዮዎቻችንን like በማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛን።